የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ትግሉ 4 ኪሎን በመያዝ የሰማዕታቱን አደራ ለመወጣት የሚደረግ መሆኑን አስታወቀ። አርበኛ ዘመነ ካሴ የምንዋጋው ለስልጣን እንጂ ለምንኩስና አይደለም ሲል አስታውቋል። በቆይታችን ትሰሙታላችሁ። አርበኛ ዘመነ እውነታው ቁልጭ አድርጎ ማውጣቱም ተነግሯል። ዝርዝር ጉዳይ አለን። አዲሱ የኢኮኖሚ ማሻሻያ ፖሊሲ ይዞ የመጣው መዘዝ መንግስትን በእጅጉ አስፈርቷል ተባለ። በሳምንት ውስጥ ታይቶ በማይታወቅ ሁኔታ ከፍተኛ የዋጋ ንረት ታይቷል መባሉንም ሰምተናል። ትሰሙታላችሁ። በደቡብ ጎንደር በተካሄደ ውጊያ የአማራ ፋኖ በጎንደር አንድ የአገዛዙን ዋነኛ ክፍለ ጦር ማፈራረሱ ተገለጸ። ዝርዝር መረጃ አለን። በአማራ ክልል ሰሜን ጎንደር ዞን ጠለምትን ለህወሓት ለማስረከብ በአብይ አህመድ አገዛዝ በኩል እንቅስቃሴ መጀመሩ ተሰምቷል። በዕለቱ የመረጃ ሰዓታችን ዳሰነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱ ዜናዎችና አበይት ጉዳዮችን በማስቀደም ጀምረናል። ለቻናሉ አዲስ የሆናችሁ ቤተሰቦቻችን ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። አዲሱ የኢኮኖሚ ማሻሻያ ፖሊሲ በአዲስ አበባ ከተማ ብሎም በመላው ሀገሪቱ መንግስት የፈራው አመፅ አይቀሬ መሆኑ እየተነገረ ነው። የአብይ አህመድ መንግስት አዲሱን የኢኮኖሚ ማሻሻያ ፖሊሲ እውን ካደረገ እነሆ አንድ ሳምንት ተቆጠረ። መንግስትም ይቀሰቀሳል የተባለውን የህዝብ አመፅ እና እምቢተኝነት ለማስቆም በአዲስ አበባ ከተማ ከፍተኛ ጥበቃ እያደረገ ነው ተብሏል። አዲሱን የኢኮኖሚ ማሻሻያ ፖሊሲ ተከትሎ በከተማዋ ከፍተኛ የሆነ የዋጋ ጭማሪ ተስተውሏል። በሸቀጦች ላይ ከ80 እስከ 100% ጭማሪ የታየ ሲሆን አንዳንድ የምግብ ፍጆታዎች ላይ ደግሞ ከፍተኛ ጭማሪ ታይቷል። መንግስትም ይህንን ጉዳይ በመፍራት በከተማዋ ከፍተኛ የሆነ ጥበቃ አሰማርቷል። መንግስት በተለይም ይቀሰቀሳል በተባለው አመፅ የኮሪደር ልማቱ እንዳይጎዳ እስከ አፍንጫው የታጠቀ ኃይል ማሰማራቱ ህዝቡን አበሳጭቷል። በኢኮኖሚ ማሻሻያው ምክንያት በዕለት ፍጆታ ምርቶች፣ በትራንስፖርትና መሰል አገልግሎቶች ላይ ከፍተኛ ጭማሪ የታየ ሲሆን በሀገሪቱ የሚገኙ የውጭ ባለሀብቶች አዲስ አበባን ለቀው እየወጡ ነውም ተብሏል። ሳምንት ባልሞላ ጊዜ ውስጥ ከፍተኛ የዋጋ ንረት የታየ ሲሆን የሀገር ውስጥ በረራዎች ከእጥፍ በላይ ጨምረዋል። የምግብ ዘይት የ500 ብር ጭማሪ ሲያሳይ ጤፍ ከ19,000 እስከ 21,000 እየተሸጠ መሆኑም ታውቋል። እንደ ዘይት የመሳሰሉ ምርቶች ደግሞ የሉም እየተባለ ሲሆን መንግስት ግን አንዳንድ ሱቆችን በማሸግና ነጋዴዎችን በማስፈራራት ህዝቡን ለማሸማቀቅ እየጣረ ነው ተብሏል። በአማራ ክልል ሰሜን ጎንደር ዞን ጠለምትን ለህወሓት አሳልፎ ለመስጠት በአብይ አህመድ አገዛዝ በኩል እንቅስቃሴ መጀመሩን የጠለምት የአማራ ማንነትና ድንበር አስመላሽ ኮሚቴ አስታውቋል። ከትናንት በስቲያ የጠለምት አስተዳደር አመራሮች ቁልፍ እንዲያስረክቡ በብልጽግና መንግስት በኩል መጠየቃቸውንና ጫና እየበረታባቸው መሆኑንም ሰምተናል። የጠለምት የአማራ ማንነትና ድንበር አስመላሽ ኮሚቴ የተጠየቁትን ቁልፍ እንደማያስረክቡ ለብልጽግናው አመራሮች ተናግረዋል። ህወሓት በበኩሉ በአብይ አህመድ በኩል ጠለምትን ለመረከብ ዝግጅት እያደረገ መሆኑን አንከር ሚዲያ ዘግቧል። በቀጠናው ውጥረት ማየሉ እየተነገረ ሲሆን የጠለምት ህዝብ ለመጨረሻው የህልውናው ተጋድሎ እየተዘጋጀ መሆኑን አስታውቋል። የወልቃይት ጠገዴ ጠለምት የልሳነ ግፉዓን የህዝብ ግንኙነት ተጠሪ አቶ ቻላቸው አባይ የአማራ ህዝብ ለህልውናው ከመጋደል ውጭ ሌላ አማራጭም የለውም ብለዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ትግሉ 4 ኪሎን በመያዝ የሰማዕታቱን አደራ ለመወጣት የሚደረግ መሆኑን አስታወቀ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ስንታየው ራምቦ ብርጌድ የአማራ ህዝብ የህልውና ትግል አንደኛ ዓመትን በመዘከርና የትግሉ ሰማዕታትን በማሰብ ውሏል። የአማራ ፋኖ በሸዋ በመላው አማራ የትጥቅ ትግል የተጀመረበትን አንደኛ ዓመት ያከበረ ሲሆን በወቅቱም በርካታ ወታደራዊና ፖለቲካዊ ድሎች መመዝገባቸውን አስታውቋል። ትግሉም ህዝባዊ ድጋፍና ቁመና ያለው የሀገረ መንግስት ግንባታን እውን ለማድረግ እምቅ አቅም ያለውና ያለ አንዳች ማፈግፈግ ወደፊትም እየተጓዘ መሆኑን አስገንዝቧል። ህዝባዊ መሰረት ያለው ግዙፍ ወታደራዊ ኃይል ማቋቋም መቻሉን ያነሳው የአማራ ፋኖ ሸዋ ዕዝ መዋቅራዊ አደረጃጀቱን እውን በማድረግ አማራን ወደሚገባው ስፍራ ለማምጣት የጋራ ትግላችን ተጠናክሮ ይቀጥላልን ብሏል። ጠላት አማራን ጨርሶ ለማጥፋት ሌት ተቀን እየሰራ ነው ያለው እዙ የጠላትን ዓላማ ማክሸፍና በእንጭጭ ማስቀረት የትግላችን ጽኑ ዓላማ መሆኑንም ተናግሯል። ትግላችን 4 ኪሎ መግባትና የሰማዕታቱን አደራ ማስጠበቅ ነው ያለው የአማራ ፋኖ በሸዋ ይህንን ተግባራዊ ለማድረግ ሁሉንም መስዋዕትነት እንከፍላለን፣ ለዚህም የሚበቃ ወታደራዊ ቁመናና የህዝብ ድጋፍ አለንም ሲል አስታውቋል።
በደቡብ ጎንደር በተካሄደ ውጊያ የአማራ ፋኖ በጎንደር አንድ የአገዛዙን ዋነኛ ክፍለ ጦር ማፈራረሱ ተገለጸ። ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ ዕዝ የጀርባ አጥንት ነው የሚባለው 92ኛ ክፍለ ጦር በጎንደር አናብስቶች ከባድ ኪሳራን አስተናግዶ ወደ ኋላ መሸሹም ተሰምቷል። ሐምሌ 27 ቀን 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ላይ ጋይንትና ታች ጋይንት እንዲሁም ሐምሌ 28 ቀን 2016 ዓ.ም በደብረ ታቦር፣ በወረታ፣ በሐሙሲት፣ በአዲስ ዘመንና በክምር ድንጋይ በተደረገ ውጊያ በመቶች የሚቆጠሩ የሰሜን ምዕራብ 92ኛ ክፍለ ጦር ወታደሮች መገደላቸውን ያስታወቀው ፋኖ በርካቶች መቁሰላቸውንም አስታውቋል። 92ኛ ክፍለ ጦር በሰሜን ምዕራብ እዝ ስር ከሚገኙ ክፍለ ጦሮች መካከል አንዱ ሲሆን ክፍለ ጦሩ የእዙ የጀርባ አጥንትና ምሽግ ደርማሽ በሚል ቅጽል የነበረው ሲሆን ይሁንና በአማራ ፋኖ በጎንደር አይቀጡ ቅጣት ተቀጥቶ ወደ መጣበት መባረሩ ነው የተነገረው። በተያያዘ ዜና በጄኔራል ነጋ ተገኝ ክፍለ ጦር የአሳምነው ጽጌ ብርጌድ ፋኖች ወረታ ከተማ ለግማሽ ሰዓታት ያህል በቁጥጥር ስር መዋላቸው የተነገረ ሲሆን በቆይታቸውም የአብይ አህመድ ወታደሮችን ያገዛዙን ስርዓት ማስወጣታቸውን ተናግረዋል። አርበኛ ዘመነ ካሴ የምንዋጋው ለስልጣን እንጂ ለምንኩስና አይደለም ሲል አስታውቋል። አርበኛ ዘመነ የአማራ ሕዝብ ባለፈው አንድ ዓመት ያደረገው የህልውና ትግል በበርካታ ፈተናዎች የታጀበ እንደነበረም ጠቁሟል። የአማራ ሕዝብ ከባድ የህልውና ችግር ውስጥ ይገኛል ያለው አርበኛ ዘመነ ባለፉት በርካታ ዓመታት የደረሰበትን ስቃይና እንግልት፣ መገፋትና መገለል፣ ሰቆቃና ስደት፣ ሞትና መፈናቀል ለማስቆምና ህዝቡ የሚገባውን ህዝባዊ ማንነት ለማረጋገጥ እየተዋጋን ነው ብሏል። በመሆኑም ከአንድ ዓመት በፊት የተጀመረውና ተጠናክሮ የቀጠለው የአማራ ህዝብ ትግል በአማራ ህዝብ ብሎም በመላ ኢትዮጵያ የሚስተዋሉ ችግሮችን ለመዋጋትና የስርዓት ብልሽትንና ስብራትን ለመጠገን ያለመና ለትልቅ ሀገራዊ ስልጣን የሚዋጋ መሆኑንም አንስቷል። እኛ የምንዋጋው ለስልጣን እንጂ ለምንኩስና አይደለም ያለው የአማራ ፋኖ በጎጃም ቁልፉ ሰው አርበኛ ዘመነ ካሴ ባለፉት 14 ዓመታት የምታገለው ለግለሰብ ጥቅምና ለፖለቲካ ትርፍ ሳይሆን የአማራን ህዝብ ህልውና ለማረጋገጥና ወደ ቀደመ ክብሩ ለመመለስ እንዲሁም ለስርዓት ለውጥ ነው ሲል እንቅጭ እንቅጩን ተናግሯል። በየግንባሩ ወንድሞቻችንን የምንነጠቀው ከአብይ አህመድ ጋር ለመደራደር አይደለም ሲል የተደመጠው አርበኛ ዘመነ ስርዓቱ ለሰላም ጀርባውን የሰጠ ግን ደግሞ በውሸት ባቋቋማቸው ተቋማት ሰላምን ለመስበክ ይሞክራል ሲልም የአገዛዙን እውነተኛ ማንነት ቁልጭ አድርጎ አሳይቷል። ከዚህም ጋር አያይዞም አብይ አህመድ ከቀናት በፊት ከአንዳንድ የፋኖ አመራሮች ጋር እየተነጋገርን ያለውን ፈጽሞ ውሸት መሆኑን አሳውቋል። የተከበራችሁ የኦሪጂን ኒውስ ቤተሰቦቻችን ዜናዎቹን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወቅታዊና ትኩስ መረጃዎችንም ያገኛሉ። አበቃን። ሰላም።